خلي يشيل هاي مشكلة زيادة.
የደስታዬ ምንጭ እኮ ነው።
Okay، اشتروا برتقال عصير، حاجة عصير.
አራዳ ነው አለ በቃ ዘመኔን ይሄን መመስከር ራሱ
برتقال حاجة عصير. Okay مستر، موز شوية عشان بكرة ما في يعني.
ትልቅ ትልቅ ነገር ነው።
بس شوية.
እና ወጣሁና ሚዲያ ላይ አልኩኝ፣ የማረገውን አላውቅም። ወየው ወየው ስል የጀርመን መንግስት ሊመልሰኝ የነበረውን ጠበቃዬ ወሰደ። ጠበቃዬ ይኸው devil ይዞታል። Social media ላይ ሁሉ አውጥቶ ተናግሯል። ስለዚህ በቃ አይቻልም ብሎ መለሱኝ ማለት ነው። ያቺ ቪዲዮ እንግዲህ ያ አረብ ሀገር የነበረው ሙስሊም የሀረርጌው ልጅ የሰራው ነው። እኔ የሻሸመኔዎቹ የታረዱ ጊዜ አልቅሼ የለመንኩበትን ነው። ያቺን እኔ ምን አለበት ምን አለ እኔ እንደሌላው ዝም ብል ብዬ ዋይ ዋይ ብዬ እሪ ብዬ ያለቀስኩበትን እኔ ለሰው ስላደረኩት ደስ ይላል። ለእኔ አይደለም፣ ለሰው ስላደረኩት። እንደዛም አልቅሼ ደግሞ በ2.3 ሚሊዮን ዶላር በአንድ ሳምንት ውስጥ ስለለመንኩ፣ ከዛ በኋላ በሀገር ቤት ደግሞ 48 ሚሊዮን የኢትዮጵያ ብር ስለለመንኩ፣ በአጠቃላይ 3 ሚሊዮን ዶላር በኢትዮጵያ ታይቶ የማይታወቅ ነገር በአንድ ሳምንት ውስጥ ስለለመንኩ እኔ በጣም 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 ደስ ይለኛል ማለት ነው። በጣም ያውም ሁለት ሁለት ሰዓት 2 2 ሰዓት አየር ላይ ቆይተን ያን በመስራቴ ደስ ይለኛል። ያ ገንዘብ ደግሞ ሄዶ የአሜሪካ ማህበረ ካህናት፣ የአሜሪካ ኤምባሲ፣ የኢትዮጵያ ቡና ባንክ፣ የኢትዮጵያ ክርስቲያን ተራድኦ ድርጅት፣ የኢትዮጵያ መንግስት በራሱ፣ ምክንያቱም የሚመጣው 2 ነጥብ ምናምን ሚሊዮን ዶላር በባንክ ነው የላክነው፣ በ black አይደለም፣ legal ህጋዊ ነው። ምክንያቱም የተሰበሰበውን ገንዘብ የት እንደደረሰ የአሜሪካ መንግስት ማወቅ አለበት። ካህናቶቹ የተከበሩ ናቸው። ያ ገንዘብ ደግሞ ፍሰቱና የት እንደሚደርስ መታወቅ አለበት። ለሁሉም በባንክ አካውንታቸው ተከፍቶ ለእያንዳንዱ ሰው በየቤቱ ደርሶታል ማለት ነው። እና እንደዛ ያለቀስኩት እኔ እንደዛ ያለቀስኩት ለወገኖቼ ናቸው። አልወለዳቸው፣ በስጋ ዝምድና የለን፣ ኢትዮጵያውያን ወገኖቼ ናቸው። እንደዛ ሲሰቃዩ፣ እንደዛ ሲቆራረጡ፣ እንደዛ ሲገደሉ ጤነኛ መሆናችን ራሱ እንትን ይላል። ሰዎች 10,000 ዶላር 5,000 ዶላር ነው የሰጡት ያኔ በኦሮሚያ እነ ሽመልስ አብዲሳ እና አብይ አህመድ ያስጨፈጨፉ ጊዜ ማለት ነው። ያቺን ቪዲዮ ቆርጠው ከኔ እኔ እንደታመምኩ አድርገው ያደርጋሉ። ህዝብ ነበር፣ ስለ ህዝብ ነበር የታመምኩት፣ ስለ ህዝብ ነበር ያለቀስኩት፣ ስለ ህዝብ ነበር የጮኩት። ያንንም ደግሞ የጮኩት የካህናቱ እንትን ላይና አደባባይ ሚዲያ ላይ ነው። ካህናቱም ያሉበት ላይ ነው ያለቀስኩት። ያለቀስኩት ለህዝቡ ነው። በተለመነው በተደረገው ነገር ደግሞ እጅግ ደስተኛ ነኝ። ራሴን አዋርጄ፣ ራሴን አልቅሼ፣ ራሴን ጥዬ ለነዚያ ሰዎች ስለደረስኩላቸው፣ ቢያንስ እንዳይራቡ ስላደረግኩ፣ አንዳንዶቹንም ስራ ስላስጀመር ደስ ነው ደስ ነው። በባሌ፣ በአሩሲ፣ በምዕራብ ሐረርጌ፣ በምስራቅ ሐረርጌ፣ በሻሸመኔ ይህንን በማድረግና እነዚህ ሰዎች ስለደረስንላቸው እኔ በጣም ነው ደስ የሚለኝ። እሱን ነው የሚለው ሞጥዬ ሞጥዬ የኔ ሞጥ ማጣ እሱን ነው የሚለው።
እኔ ምን አውቃለሁ? ያቺ ቪዲዮ የለጠፍኩላችሁ ላስታውሳችሁ ፈልጌ ነው። ያቺን ጠበቃው ይዞ ሄደ። አካውንቱ ወደ ኦርቶዶክስ ገብቷል የሚል ደብዳቤ ተጻፈለት፣ ተመለሰ ማለት ነው። You see, you guys፣ አሁን እብድ ምናምን ነው እዚህ ውስጥ ያሉት። ይኸው ደደቡ መሀይሙ እሱን የሚከተለው አለሌ ነው። አለሌዎች አሉ። አረብ ሀገር ሩዝ እየቀቀሉ የዳዲ ልጅ የልጅ ልጆች የሚያሳድጉ መናኛና መሀይም ቤተሰቦቻቸው ላይ በቆጥ ላይ ነው የሚተኙ እና መደብ ጧንና ቁንጫ ጀርባቸውን ግጦ ሊበላቸው የአረብ ሀገር ሴቶች።
አሁን እንግዲህ እንደዚህ ደግሞ የፈረደባቸው የአረብ ሀገር ሴቶች ናቸው። እነዚህ ሴቶች የሚሰደቡት ዘመድኩንን ይረዱታል ብሎ ነው። ዘመድኩንን ይረዱታል ብሎ ነው። በመሰረቱ አረብ ሀገር ሆኖ ዘመድኩንን መርዳት አይቻልም። አረብ ሀገር ሆኖ ዘመድኩንን መርዳት አይቻልም። ምክንያቱም በባንክ መላክ አይቻልም። አንድ ሁለተኛ ነገር ደግሞ GoFundMe እንኳን እንዳይል እኔ GoFundMe ያለ ምንም፣ ስለዚህ ወደዚህ ማምጣት አይቻልም። እዚህ እኔን የሚረዳ የአረብ ሀገር ሴት አይኖርም እና ይሄ በማድረጋቸው ደግሞ መሰደብ የለባቸውም። በእውነት ስለ ትኋን የሚያውቅ ስለ ትኋን የሚያወራ ትኋን የሚያውቅ ነው፣ ትኋናም ነው። ስለ ቁንጫም ስለ ቅማልም የሚያውቅ ቁንጫም ቅማላም ነው። እና አንዳንድ ሰዎች ግን ትኋን አያውቁም፣ ቅማል አያውቁም፣ ቁንጫ አያውቁም። በእውነት በንጽህና በንጹህ ቤት ያደጉ፣ በንጽህና ያደጉ፣ ልብስ እየቀየሩ ሰውነታቸውን እየታጠቡ እንትን አይሉ። አሁን ለምሳሌ ሞጣ ልጆቹ እንደዚህ ይሆናሉ ብዬ አልገምትም። ቤቱም እንደዚህ ይሆናል። ባለቤቱም ጎበዝ ስለሆነች እንጂ አሜሪካንም ትኋን አለ እንደሰማሁት ከሆነ ቁንጫም አለ እዛ። እንግዲህ ባለቤቱ በጣም ጎበዝ ስለሆነች ሞጣ የሚኖርበት አፓርታማ እስር ቤት የነበረ ነው። የአሜሪካ እስር ቤት የነበረ ቤት ነው የምትኖር የነበረው እና ሰው በዚህ አይሰደብም በእውነት። እና ደግሞ አረብ ሀገር ያሉ ሴቶች ደግሞ በእውነት ቤተሰቦቻቸውን የሚለውጡ ናቸው። ከዛ ከስንት አንዱ ይበላል፣ ከስንት አንዱ ይታለላል ሊሆን ይችላል። ግን በዚህ መጠን የሚሰደቡ አይደሉም። ለሞጣ ምክር ለመስጠት ብዬ ሳይሆን እንትን ለማለት Tap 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 tap።
ቤተሰቦቻቸው ማፈሪያ ነው። በግና ፍየል ጋር ነው የሚተኙ። መደብ ላይ ተኝተው ቡትቶ ለብሰው ናቸው። በዘመድኩን በቀለ ስም 500 ሪያል የምትልች ጨምላቃ መሀይም እንዲህ አይነት ቆዳ ቆረቆንዳ አማራ ነው ትግሉን ሁሉ ገደል የከተቱ። እንደነዚህ አይነት መሀይማት ሴቶች አሉ። እልም ያሉ አለሌ ምንም የማያውቁ መሀይም ደፋር ስለሆነ ደፋር ናቸው። ስትነግራቸውም ይሳደባሉ። በኋላ ግን አብደው ወደ ኢትዮጵያ ሲሄዱ ጸበል ነው የምታገኛቸው። ሙስሊሟም ክርስቲያኗም ጸበል ነው። ጊዮርጊስ ጸበል ታገኛታለህ ወይ ደግሞ ጎርጎርዮስ ውስጥ ገብታ ታገኛታለህ። ምን ሆና ነው ስትል ከአረብ ሀገር ለ boyfriend ዷ ልካ ልካ ቤት ሰርቶ አሳይቷት በ picture ስትመጣ የለም ብሏል። ሰውየውንም አላገኘችው ምናምን እና አበደች ይባላል። ከዚያ ለነጠለዋል እዛ አረብ ሀገር ነበርኩ 15 ዓመት ትላለች። ምንድናት ይቺ ሴትዮ ስትል ከአረብ ሀገር አብዳ የመጣች። ጠቅላላውን ጸበል ቤት ብትሄድ ከአረብ ሀገር አብዶ የገባ ሴት ነው። እንዲህ አይነት መሀይም እነ ዘመድኩን በቀለን ይከተላል። ለዚህ ነው የእኛ ሰዎች የተማሩና ፍሬ ነው ፍሬዎች ናቸው እዚህ ጋር የሚከተሉ። ተሳዳቢውም የተማረ ነው፣ ደጋፊውም የተማረ ነው። የኔ ተከታይ ተሳዳቢው ስለነቃንበት ሊሳደብ ነው የሚመጣ። በመሳደብ comment ላይ ምንም በማድረግ ለማስቆም የሚሞክሩ አሪፍ ነን ብለው የሚሞክሩ ናቸው። እኛ ግን እናውቃለን። እዚህ ጋር የምትጽፍ ሰዎች አልሰማ it's me ሞጣ ቀራኒዮ ነኝ እኮ ማን መሰሉ አልሰማህም እኮ እኔ ታገኛለሁ። Sniper ወድረህ ብትመጣ እኔ አላቆምም። እንዲህ አይነት ነገር ምንም ልታደርገኝ እኮ አትችልም። ተጽዕኖ ፈጥርብሃለሁ። ገና ገና አረበድ ብቻ አጠፋለሁ።
ሞጥዬ እና የሞጥዬ እንትን በጣም ነው ደስ የሚለኝ። እንዲሁ በቃ እንደው ፈገግ ሲያደርገኝ 1 ሚሊዮን ሞልቷል። 100,000 ይቀራል። ቶሎ በሎ 100,000፣ 100,000 ይቀራል። እንግዲህ አንድ ሳምንት እንትን አለ። ይሄ tattoo ውን በተመለከተ፣ ይሄ ንቅሳቱን በተመለከተ ብዙ ጊዜ ብዙ ሰዎች ብላችኋል። ዘፈኑን ላውጥተውለታል የ tattoo ውን ጉዳይ እሱም አምኗል። ቢደረግስ ምን አለበት፣ በእኔ አልተጀመረም አይነት ነገር ብሏል። እኔ ስለ እሱ አያገባኝም፣ ግን መኖሩን ማመኑ በራሱ